ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ለ20 ደቂቃ ያክልም የተለያዩ መሰናዶዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው መረጃ ቴሌኮም ይሆናል። አብራችሁን ሁኑ። በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አማካኝነት በየሚኒስቴር መስሪያ ቤት ውስጥ ለሚሰሩ የሕዝብ ግንኙነትና ኢንፎርሜሽን ቴክኖሎጂ ባለሙያዎች የፖርታል አጠቃቀምን አስመልክቶ ስልጠና ተሰጠም። በስራ ላይ ያለው የመንግስት ፖርታል ተሻሽሎ በመቅረቡ በየመንግስት መስሪያ ቤቶቹ የሚሰሩ ባለሙያዎች አዲሱን አሰራር እንዲተዋወቁ የሚያስችል ስልጠና ነው። በቅርቡ በየመንግስት መስሪያ ቤቶች ተግባራዊ የሚደረገው የፖርታሎች አሰራር ህብረተሰቡ በቀጥታ እንዲሳተፍባቸው ተደርጎ የተሰሩ በመሆናቸው አጠቃቀሙን አስመልክቶ የባለሙያዎችን አቅም ለማጎልበት ይረዳል ሲሉ የገለጹልን ስልጠናውን የሰጡት የኢሲስተም አፍሪካ technical manager አቶ እንዳለ ኤርሚያስ ናቸው። ስልጠናው በተከታታይ በሶስት ዙር ለባለሙያዎች እንደተሰጠም አቶ እንዳለ አክለው ገልጸውልናል። የስልጠናው ተሳታፊ የነበረችው የህዝብ ግንኙነት ባለሙያ ትዕግስት መኮንን ከአሁን በፊት መረጃዎችን አዘጋጅተን ለ IT ባለሙያዎች ነበር የምንሰጠው። በዚህ ስልጠና ፖርታሉን ተጠቅመን መረጃዎችን በቀጥታ ለህብረተሰቡ የምናደርስበት ክህሎት አግኝተናል ስትል ነግራናለች። ስልጠናው አዳዲስ አሰራሮችን የያዘ በመሆኑ ለቀጣይ ስራው ጥሩ ልምድ እንዲቀስምበት አድርጎኛል ሲል የገለጸልን ደግሞ የ IT ባለሙያው አብይ ሙሉጌታ ነው። በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አማካኝነት የተሰጠው ስልጠና በቀጣይም በየ6 ወሩ ለባለሙያዎች አዳዲስ አሰራሮችን በማከል የሚሰጥ ይሆናል። አሁን ቀዳሚ የሚሆነው ፕሮግራማችን ቴሌኮም በእድገት ጎዳና ይሰኛል።
ኢትዮ ቴሌኮም ቴሌኮም የህዝብ አለኝታ የሀገር መመኪያ የኢኮኖሚ ዋልታ።
መቀሌ ዩኒቨርሲቲ የመማር ማስተማር፣ የጥናትና ምርምር እንዲሁም የማህበረሰብ አቀፍ አገልግሎት በመስጠት በ2017 ዓ.ም. ከአፍሪካ ካሉት ዩኒቨርሲቲዎች ከቀዳሚዎቹ 25 ዩኒቨርሲቲዎች ተርታ መሰለፍን ግብ አድርጎ እየሰራ ይገኛል። ግቡን ለማሳካት ደግሞ የቴሌኮም መሰረተ ልማቶችን በመጠቀም በሁሉም ካምፓሶች ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በማስፋፋት ላይ ነው። ዩኒቨርሲቲው ከኢትዮ ቴሌኮም ጋር በመተባበር የፋይበር ኦፕቲክስ መስመር እንዲሁም የመዳብ ሽቦ የ copper ዝርጋታ አከናውኗል። ዩኒቨርሲቲው በአሁኑ ጊዜ 400 ሜጋባይት bandwidth የኢንተርኔት አገልግሎት እየተጠቀመ ነው።
ዩኒቨርሲቲያችን በተለይ ከቅርብ ጊዜ ጀምሮ በጣም ወደ ዲጂታል ዩኒቨርሲቲ እየተቀየረ ነው ያለው። አብዛኛው ስራዎቻችን automated ሆነው ኢንተርኔት፣ intranet የሚጠቀሙ ናቸው። ይህን አገልግሎት የምናገኘው ከኢትዮ ቴሌኮም ነው የሚሆነው። ስለዚህ ትልቅ ድርሻ አለው። በዚህ ዙሪያ የምናካሄዳቸው የማስፋፊያ ስራዎች አሉ። አሁን ትልቅ የሆነ data center አለን። ቀጣይ የምናስባቸው በርካታ የዩኒቨርሲቲውን እንደ አንድ የመልካም አስተዳደር የማስፈን አብዛኛው አሁን ዲጂታል በሆነ transparent በሆነ መልኩ የምንሰራቸው ስራዎች አሉ።
ዩኒቨርሲቲው የቴሌኮም መሰረተ ልማትን በመጠቀም ከ10 በላይ ስራዎችን ከወረቀት በማላቀቅ ዘመናዊ አድርጓል። ከነዚህ መካከል ደግሞ የተማሪዎች አገልግሎት ማለትም e-student አንዱ ነው።
ከ admission ጀምሮ እስከ graduation ከዛ በኋላ ያሉትን ስራዎች እንዳለ ከወረቀት ነጻ ያደረግንበት ነው። ማንኛውም ተማሪ መመዝገብ ሲፈልግ ኦንላይን ነው የሚመዘገበው። ባገኘው የኢትዮ ቴሌኮም service አግኝቶ register የሚያደርግበት፣ grade ኡን የሚያይበትና እዚህ ጋር የነበሩ manual አሰራሮች፣ ወረፋዎች፣ የጊዜ መደራረብ፣ መጨናነቆች ሁሉም ነገር ያስቀረልን ማለት ነው እና ይህንን successfully ሰርተናል ማለት ነው። ባለድርሻ አካላቶች ቀጣሪዎች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ። የተማሪዎቻቸውን ወይ ደግሞ የሚቀጥሩትን ሰራተኛ መቀሌ ዩኒቨርሲቲ የተማረ ወይ የተመረቀ ከሆነ information online ያገኛሉ ካለምንም ቅድመ ሁኔታ ወይ ካለምንም username እና password ማለት ነው። ስለዚህ በ forgery ወይ በ forged የሚሰሩ ስራዎችን በመቀሌ ዩኒቨርሲቲ ስም መስራት ማጭበርበር የማይቻልበት ደረጃ እየደረስን እንገኛለን ማለት ነው።
ተማሪዎች ውጤታቸው ሊሆን ይችላል register ን የሚያደርጉት በኦንላይን ነው።
ያንን ደግሞ ተማሪዎች ጊዜያቸው ይቆጠባል። በዛ ላይም ለቤተሰባቸው ሲሄዱ በእረፍትም ሊሆን ይችላል፣ በተለያየ means ከዚህ ዩኒቨርሲቲ ወጥቶም ሊሆን ይችላል፣ በኦንላይን እንዲመዘገቡና ውጤታቸው ደግሞ በጊዜያቸው እንዲያዩ ይረዳል ማለት ነው።
ሌላው በዩኒቨርሲቲው እየተተገበረ የሚገኘው ዘመናዊ አሰራር ደግሞ e-learning ነው። ይህ ቴክኖሎጂ ተማሪዎችና መምህራን የኢንተርኔት አገልግሎትን በመጠቀም ባሉበት ቦታ ሆነው የመማር ማስተማር ተግባራቸውን እንዲያከናውኑ የሚያስችል ነው።
ተማሪዎች የራሳቸው username እና password ይኖራቸዋል። ከዛ በኋላ ወደ system ኡ ከገቡ በኋላ በዛ system ውስጥ የዩኒቨርሲቲያችን የተለያዩ ኮሌጆች አሉ፣ ዝርዝር አሉ፣ automated የሆኑ ወይም በዛ ሶፍትዌር የተቀመጡ አሉ። ወደሚማሩበት ኮርስ ራሳቸው ገብተው አስተማሪያቸው ያስቀመጠላቸው የተለያዩ material ኦችን የ discussion forum ሊሆን ይችላል፣ ወይም group discussion ወይም chat የምንለው ወደዛ በመግባት ኢንተርኔት ባለበት መንገድ access ማድረግ ይችላሉ።
የ e-learning ተጠቃሚ ነኝ። ያው እዛ ላይ ጥቅሙ ማለት ነው፣ አንድ ብዙ hard copy አለ ማለት በቀላል የማናገኛቸውን hard copy በ soft copy እያስገቡ በቀላል እንድናገኛቸው ያደርጋሉ። ሁለተኛ ደግሞ ለምሳሌ time እና place ን ማለት ነው። አሁን ፈተና በሚቀርብበት ጊዜ library ሁሉም ይያዛሉ። በ e-learning ግን በዛ በ soft copy ሲያስገባ ማለት ነው በፈለግንበት ቦታ ሆነ ያለውን ነገር መከታተል እንችላለን። ያለንን ጥያቄ ትተንለት እንሄዳለን። እሱ ሲመጣ ማለት ነው ይመልስልናል።
ኢትዮ ቴሌኮም የቴሌኮም መሰረተ ልማቶችን በማሟላት ይስተዋሉ የነበሩ የጥራት ችግሮችን ከማስቀረት በተጨማሪ ማህበራዊ ኃላፊነቱን ለመወጣት በዩኒቨርሲቲው ለሚማሩ ሴት ተማሪዎች የገንዘብ፣ የቁሳቁስና የስልጠና ድጋፎችን እያደረገ ነው።
ኢትዮ ቴሌኮም የተለያዩ አይነት ድጋፎችን እያደረገልን ቆይቷል። በገንዘብ መልኩ life skill training ኦችንም ከዚህ በፊት ሰጥቶን ነበር። ከዛም ውጪ በቅርቡ የላፕቶፕ ድጋፍ ሰጥቶናል።
ኢትዮ ቴሌኮም ከሚያደርገው ድጋፍ እኔ የላፕቶፕን ተጠቃሚ ሆኛለሁ፣ እድሉን አግኝቻለሁ ማለት ነው። በቅርቡ ቀን ያው ላፕቶፕ ለሌለን ተማሪዎች ላፕቶፕ ሰጥቶናል እና ደግሞ በጣም ጠቃሚ ነው ብዬ ገምታለሁ። ምክንያቱም የምንማረው ትምህርት ያው ካለ laptop lab ከተማሪዎች ጋር ሆነን ነበር የምንማር እንትን የምናጠናው እና እዛ ጋር በተራ ምናምንም ብዙም ላይ ደርሰን ስለሚችል ብዙ እንቸገር ነበር። አሁን ግን ለየግላችን ላፕቶፕ ስለሰጠን ያው dorm ውስጥም ሆነን በፈለግነው ሰዓት practice እንድናደርግ ረድቶናል እና እኔ እድሉን ተጠቃሚ በመሆኔ ደስተኛ ነኝ።
ኢትዮ ቴሌኮም በሰሜን ሰርክል ያከናወነው የቴሌኮም ማስፋፊያና ማሻሻያ ስራ በመቀሌ ዩኒቨርሲቲ የሚገኙ መምህራን ስኬታማ የጥናትና ምርምር ስራዎችን እንዲያከናውኑ፣ ተማሪዎች ደግሞ ጥራት ያለው ትምህርት ማግኘት እንዲችሉ ምቹ ሁኔታን ፈጥሯል።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
አሁን ቴሌኮምና ቴክኖሎጂ መሰናዷችን ነው ተመልካቾቻችን ወደ እናንተ የምናደርሰው። በቆይታችንም የ 3G ወይም ሶስተኛው ትውልድ እንዲሁም 4G አራተኛው ትውልድ የተመለከተ ዝግጅት ነው የሚሆነው።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
የ 3G እና 4G አገልግሎት። በዛሬው ዝግጅታችን እነዚህ ቴክኖሎጂዎች ምን እንደሆኑና እናንተም እነዚህን አገልግሎቶች በምን መልኩ መጠቀም እንደምትችሉ መሰረታዊ እውቀቶች እናስጨብጣለን። 3G ቴክኖሎጂ ወይም ሶስተኛው ትውልድ። 3G ማለት third generation ወይም ሶስተኛው ትውልድ ከሚለው ቃል የመነጨ ሲሆን የቴሌኮሙኒኬሽን ኢንዱስትሪን አንድ ምዕራፍ ካሻገሩ የቴክኖሎጂ ውጤቶች ውስጥ አንዱ ነው። 3G የኢንተርኔት አገልግሎትን ፍጥነት ከመጨመሩ በላይ በተጨማሪም እንደ ቪዲዮ ስልክ፣ ቀጥታ ስርጭትና ፈጣን ኢንተርኔት የመሳሰሉ አገልግሎቶች ሞባይል ስልካችን ላይ እንዲያገኙ ያደረገ ቴክኖሎጂ ነው። ይህንንም ማድረግ የቻለው መጠነ ሰፊና ፈጣን የሆነ ገመድ አልባ የ broadband ኢንተርኔት አገልግሎት በቀጥታ እንዲተላለፍ በማድረጉ ነው። የ 3G ወይም የሶስተኛው ትውልድ አገልግሎትን ለማግኘት ቢያንስ የ200 ኪሎ ባይት በሰከንድ ፍጥነት ያለው ኔትወርክ ያስፈልጋል። 4G ወይም አራተኛው ትውልድ። 4G ደግሞ ከ 3G በኋላ የመጣና የተሻለ ፈጣን ገመድ አልባ የ broadband ቴክኖሎጂ ነው።
4G ከ3G በ5 እጥፍ ፍጥነት ፋይሎችን የመጫን ወይም download የማድረግ አቅም ያለው ሲሆን በይበልጥ የተቀላጠፈና የተመቸ አገልግሎትም ይሰጣል። ለ 4G ኢንተርኔት አገልግሎት የሚያስፈልገው ፍጥነት 100 megabytes በሰከንድ ሲሆን ይህም ለምሳሌ በባቡርና በመኪና አይነት ፈጣን እንቅስቃሴ ውስጥ ለሚደረግ የኢንተርኔት ግንኙነት ነው። ቀስ ባለ እንቅስቃሴ ለምሳሌ አንድ ቦታ ተቀምጠው ወይም በእግራቸው እየተራመዱ ለሚደረግ የኢንተርኔት ግንኙነት ደግሞ 1 ጊጋባይት በሰከንድ ፍጥነት ያስፈልገዋል። 4G ከ3G የሚሻለው በምንድን ነው? የድሮ ስልኮች ስታወሩ አንዳንዴ እንደ ቆርቆሮ ጣሳ የሚያስተጋቡና የሚጮሁት ኔትወርኩ ወይም አውታሩ የሚተላለፈው በጠባብ መስመር ስለሆነ ነው። 4G ግን የስርጭቱ መስመር ሰፊ ስለሆነ በአዳዲሶቹ ስልኮች ላይ የሚሰማው የድምፅ ጥራት በጣም ጥርት ያለ ነው። 4G ከድምፅ የዘለሉ ግንኙነቶችንም ጥራት እንዲኖራቸው ያደርጋል። በዚህ እጅግ ፈጣን የሆነ ተንቀሳቃሽ የሞባይል ኢንተርኔት አገልግሎት አማካኝነት በሞባይል ስልካችሁ ፈጣን መልእክት መለዋወጥ፣ በቡድን የኦንላይን ስብሰባ ማድረግና የመሳሰሉት ድርጊቶች ቀላል ይሆናሉ። በቪዲዮ እየተያዩ በቀጥታ ውይይቶችና ኮንፈረንሶች ማድረግም እየተለመደ ይመጣል። ኢትዮ ቴሌኮምም በአሁኑ ጊዜ ለደንበኞቹ የ3G ን በመላው ሀገሪቱ፣ 4G አገልግሎትን ደግሞ በአዲስ አበባ ይሰጣል። የአገልግሎቱ አይነት ግን እንደ data አጠቃቀማችሁ ስለሚወሰን በእነዚህ ቴክኖሎጂዎች data ስትጠቀሙ እንዴት መሆን እንዳለበት ባጭሩ እናስረዳችሁ። የተለያዩ አፕሊኬሽኖችና ፕሮግራሞች የሚጠቀሙት የ data መጠንና ብዛት የተለያየ ነው። ለምሳሌ እንደ ዩቲዩብ እና ፌስቡክ ያሉት ድረገጾች ብዙ ቪዲዮና ፋይል download ስለሚደረግባቸው ወይም በቀጥታ ስለሚሰራጭባቸው ብዙ የ data መጠን ይጠቀማሉ። ስለዚህ እናንተ የምትጠቀሙት የ data መጠን ላይ ገደብ ማበጀት ይኖርባችኋል። ያንን ለማድረግ ስትፈልጉ የሚቀጥሉትን እርምጃዎች ውሰዱ። በስልካችሁ ላይ data usage የሚለው ውስጥ ግቡና ቀጥሎም mobile data፣ data usage cycle፣ ከዚያም እዚያ ላይ የሚታዩትን ግራፎች ወደ ላይ ወይም ወደ ታች ከፍ ዝቅ በማድረግ ገደብ ማበጀት ትችላላችሁ። ዋይፋይ ስትጠቀሙ የሞባይል data ችሁን አጥፉት። ዋይፋይ ያላቸው ቦታዎች ውስጥ mobile data አትጠቀሙ። ከሀገር ውጭ በምትሆኑ ጊዜ data roaming ን አጥፉት። International roaming የሚለው ከተመረጠ ከሀገር ውጭም ሆናችሁ የ data አገልግሎታችሁ ይቆጥራል ማለት ነው። የማትጠቀሟቸውን አፕሊኬሽኖች ከስልካችሁ ላይ አጥፉ። እነዚህ አፕሊኬሽኖች እናንተ ባትጠቀሟቸውም ራሳቸው data እየተቀበሉ ወይም እየላኩ ሊሆን ስለሚችል ከስልካችሁ ላይ ቀንሷቸው። Push notification እና background data ን አጥፉ። አዲስ አፕሊኬሽኖች ስትጭኑ push notifications የሚለው ላይ አንፈልግም ወይም off ማለት አለባችሁ። ሳይላኩ የቀሩ ኢሜሎች የ data ቦታ ስለሚሻሙ አጥፏቸው። በተለይ ደግሞ አብሯቸው የተጫኑ ዶክመንቶች ካሉ ብዙ የ data ቦታ ይወስዳሉ። በመጨረሻም የሞባይል data ችሁን የሞባይል ኢንተርኔት በማትጠቀሙበት ጊዜ አጥፉት ወይም off አድርጉት። በዚህ ጊዜ ግን በስልካችሁ መደወልም ሆነ text ማድረግ ትችላላችሁ።
አሁን ወደ እናንተ የምናደርሰው መሰናዶ ደግሞ ICT ሀገር አቀፍና ዓለም አቀፍ ይሆናል። በዚህ ቆይታችን የማህበረሰብ ሬዲዮ አገልግሎት ጠቃሚነት ነው የምንመለከተው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
እንደሊመዲ ይለያዩና ሳምንታዊ የሆኑ በርናማጃችን መዲናኩም ያደርሳል ትወድበሁም ምሽት የዋዝንልሁም።
እንደ ሬዲዮ አይነት የመረጃ ማሰራጫ ዘዴዎች የእድገት እሳቤዎችን በማስረጽ እንዲሁም ማህበራዊና ባህላዊ እሴቶችን በማጎልበት የህብረተሰብን ሕይወት የመለወጥ ሚናቸው የጎላ ነው።
የተከበራችሁና የተወደዳችሁ አድማጮቻችን፣ ከአርጎባ ማህበረሰብ ሬዲዮ ጣቢያ ኤፍኤም 98.6 የሚተላለፍላችሁን የዕለተ ማክሰኞ ምሽት ስርጭታችንን ነው በመከታተል ላይ ያላችሁ።
የማህበረሰብ ሬዲዮ ጣቢያዎች ለትርፍ የማይቋቋሙ፣ ተደራሽ ለሚሆኑለት የህብረተሰብ ክፍል የመረጃ ክፍተትን ለመሙላት መሰረት አድርገው የሚቋቋሙ ናቸው።
ዩኒቨርሲቲ የሚዘጋጁም አንድ ሁለት ፕሮግራሞች ይኖራሉ።
መረጃዎቻቸው ከህብረተሰቡ የየዕለት ተዕለት ህይወት ጋር ትስስር ያላቸው ናቸው።
በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አጋዥነት በሀገራችን የተለያዩ ቦታዎች የማህበረሰብ ሬዲዮ ጣቢያዎች ተቋቁመዋል። እነዚህ የሬዲዮ ጣቢያዎች የአካባቢውን ህብረተሰብ የመረጃ ክፍተት ከመሙላት ባለፈ የማህበረሰቡን ቋንቋ እድገት ለማፋጠን ሚናቸው ከፍ ያለ ነው። በተለይም በየትምህርት ተቋማት አገልግሎት የሚሰጡት የማህበረሰብ ሬዲዮ ጣቢያዎች ለመማር ማስተማር ሂደቱ እገዛ ያደርጋሉ።
እነዚህ ፕሮግራሞች ወቅታዊ መረጃዎችን ወደ ህብረተሰቡ ለማድረስ በዋነኝነት ዜናን ይጠቀማል። እንዲሁም ደግሞ የተለያዩ ህብረተሰቡን ሊያስተምሩ የሚችሉ እዚሁ በህብረተሰቡ የሚዘጋጁ የተለያዩ ፕሮግራሞች ከጤና አንጻር እንዲሁም ከትምህርት፣ ከግብርና እንዲሁም ደግሞ የአርብቶ አደር አካባቢ ስለሆነ ከዚህ ከከብቶችና ከእንስሳቶች ጋር በተያያዘ የሚያተኩሩ የተለያዩ ፕሮግራሞችን ቀርጾ ወደ አድማጮች እያደረሰ ይገኛል።
ህብረተሰቡ በቀጥታ ኢንተርኔት ውስጥ ገብቶ መረጃ ባያገኝም በተዘዋዋሪ መንገድ በእነዚህ ሬዲዮ ጣቢያዎች አማካኝነት የምናደርግበት ዘዴ ነው እና በዋናነት በአንድ ማህበረሰብ አካባቢ ወይንም በአንድ በተወሰነ አካባቢ መረጃን ለህብረተሰቡ ለማድረስ የተቋቋሙ ጣቢያዎች ናቸው።
እና ሞሌ ሊናንኩም የአልሙሁም አልብደን ሀሰብኒ ምን ተበራማጁ በቃጠሮ ሀጠር ሀጠር በኋላ መረጃችንና ከሙኑ ሞሌ ጣዕመ ዜማች ቲናንኩም መስቆይታ እንመኛለን።
አርጎባ ብሔረሰብ ቋንቋ እየጠፋ ያለ ቋንቋ ነው ተብሎ በሰፊው ይነገር ነበረ። ቋንቋውና ባህሉን ለመታደግ ነው። በፊት ጠፋ የሚባልበት ደረጃ ነበረ። ያንን ነገር ወደ ነበረበት ደረጃ ለመመለስ ነው ይህ ጣቢያ የተቋቋመው። ጣቢያውም ከሚያሰራጭባቸው ቋንቋዎች፣ የስርጭት ቋንቋዎች አንደኛው አርጎብኛ ቋንቋ ነው። ልክ እንደሌላው በኢትዮጵያ ውስጥ እንዳሉ ቋንቋዎች የተለያዩ ፕሮግራሞች፣ ዜናዎች እንዲሁም ደግሞ ሙዚቃዎች በቋንቋው እየተሰሩ ለአድማጮች ይደርሳሉ።
በ50 ኪሎ ሜትር radius ላይ ነው እየሰራ ያለው እና እሱም እያንዳንዱ ኮሌጅ የራሱን activity የሚያሳውቅበት፣ በዩኒቨርሲቲው ያለው የማህበረሰብ አገልግሎት የት ደረጃ ነው ያለው፣ ምንድን ነው የሚሰራው፣ ዩኒቨርሲቲው ምን አገልግሎት እየሰጠ ነው የሚለውን ነገር ለማህበረሰቡ የማድረስ፣ community ው ስለ ዩኒቨርሲቲው እንዲያውቅ፣ እንደገና ደግሞ ዩኒቨርሲቲው ደግሞ ስለ community እንዲያውቅ፣ ስለ ማህበረሰቡ እንዲያውቅ በጣም ከፍተኛ ፎረም የፈጠረልን የእኛ ሬዲዮ ነው።
ቴክኒሻናችንም የተለያዩ አሪፍ አሪፍ እና ሞቅ ሞቅ ያሉ ዜማዎችን እንዲሁም የማህበረሰቡን መገለጫ ሊሆኑ የሚችሉ ዜማዎችን አዘጋጅቶልናል። እነሱንም በተከታታይ ወደ አድማጮች የሚያደርስ ነው የሚሆነው።
የማህበረሰብን ማህበራዊ ለውጥ ለማምጣት መሳሪያ የሆነው የማህበረሰብ ሬዲዮ አገልግሎት ሳይቆራረጥ እንዲሰራጭ ህብረተሰቡ በበላይነት ሊቆጣጠረው ይገባል።
የማህበረሰብ ሬዲዮ ጣቢያዎቹ ትልቅ ተጠቃሚ ያላቸው በየአካባቢው፣ ህብረተሰቡም በስፋት ይደግፋቸዋል። ነገር ግን በአንዳንድ አካባቢዎች ያሉ የማህበረሰብ ሬዲዮ ጣቢያዎቹ ከህብረተሰቡ የሚጠበቀውን ያህል ድጋፍ አላገኙም። የህብረተሰቡን ድጋፍ ካላገኙ ደግሞ የማህበረሰብ ሬዲዮ ጣቢያዎቹ ሊንቀሳቀሱ ሊሰሩ አይችሉም እና እንግዲህ በመጨረሻም ከማስተላልፋቸው ነገሮች ውስጥም አንዱ ምንድን ነው፣ ህብረተሰቡ በአካባቢው የሚገኙ የማህበረሰብ ሬዲዮ ጣቢያዎቹ የራሱ መሆኑን አውቆ ተገቢውን ድጋፍ እንዲሰጣቸው ነው።
ምናልባት እንደው ከምዕራብ ሐረርጌ ራቅ ካለ ቦታ ነው እና እየደወሉ ያሉት፣ አንድ እድል ላክልልዎት።
በሀገራችን ከ1999 ጀምሮ 44 የማህበረሰብ ሬዲዮ ጣቢያዎች በኢትዮጵያ ብሮድካስት ባለስልጣን ፈቃድ ተሰጥቷቸዋል። እነዚህን የማህበረሰብ ሬዲዮ ጣቢያዎች የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የቁሳቁስ ድጋፍ አድርጎላቸው ለህብረተሰቡ የሚፈለገውን መረጃ እያደረሱ ይገኛሉ።
የመገናኛ መረጃ የቴክኖሎጂ
የዝግጅታችን የመጨረሻ ምዕራፍ ላይ ደርሰናል። ይመልሱ ይሸለሙ። የባለፈው ሳምንት ጥያቄ የስልኩን እጀታ በማንሳት ብቻ ቁጥሮቹን ሳይጫኑ መደወል የሚያስችል አገልግሎት ምን ይባላል የሚል ነበር። መልሱ ደግሞ fixed hotline የሚል ይሆናል። የዚህ ሳምንት ጥያቄያችን የሚሆነው ደግሞ በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አዘጋጅነት በ2009 ዓ.ም የተካሄደው ICT Expo መሪ መልእክት ምን የሚል ነበር የሚል ነው። ምላሻችሁን በ0946 05 05 05 እስከ ምሽቱ 1 ሰዓት ብቻ አጭር የጽሁፍ መልእክት ማድረስ ትችላላችሁ። ፕሮግራሙን በማስተዋወቅ አብራችሁ የቆየሁት ኤደን ጌታቸው ነበርኩኝ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።
ቀዳማዊና ዘመናዊ አብሮ ከዓለም ጋር